ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ዛሬም እንደተለመደው የኢትዮጵያን ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለው ምንዛሬ በዚህ ቪዲዮ እናያለን። ለዝግጅቶቻችን ለመርዳት like፣ share እና subscribe ማድረግ አይረሳ። ወደ ዋናው ስገባ በዛሬው ዕለት የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን የጥቁር ምንዛሬና የባንኮች ንጽጽር በምናይ ሰዓት በቀዳሚነት የምናገኘው ዶላር ነው። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 1 ዶላር በኢትዮጵያ በ171 ብር ከ33 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በዛሬው ዕለት 1 ዶላር በኢትዮጵያ ብሔራዊ ባንክ 138 ብር ከ08 እየተመነዘረ የሚገኝ ሲሆን በገዳ ባንክ ደግሞ 135 ብር ከ68 እንደዚሁም በጎ ቤቶች ባንክ በ135 ብር ከ64 እየመነዘሩ ይገኛሉ። ሌላኛው ደግሞ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ በጥቁር ገበያ ሐዋላ ምንዛሬ 228 ብር ከ79 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በኢትዮጵያ ብሔራዊ ባንክ አንድ ፓውንድ ስተርሊንግ 184 ብር ከ13 እየተመነዘረ የሚገኝ ሲሆን በአማራ ባንክ 182 ብር ከ51 እንደዚሁም በልማት ባንክ በ181 ብር ከ47 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ዩሮ ነው። ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 197 ብር ከ50 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በኢትዮጵያ ብሔራዊ ባንክ 159 ብር ከ52 እየተመነዘረ የሚገኝ ሲሆን በህብረት ባንክ በ158 ብር ከ87 እንደዚሁም በገዳ ባንክ 158 ብር ከ71 እየተመነዘረ ይገኛል። ያው በዛሬው ዕለት በ black market የምንለው በከፍተኛ ደረጃ ጨምሯል። ባንኮች ላይ ደግሞ የተወሰነ መቀነስ ያሳያል በአብዛኞቹ ገንዘቦች ላይ። ሌላኛው ደግሞ የካናዳ ዶላር ነው። የካናዳ ዶላርን በምናይ ሰዓት ደግሞ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ አንድ የካናዳ ዶላር 120 ብር ከ86 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ንብ ባንክ ነው። በንብ ኢንተርናሽናል ባንክ አንድ የካናዳ ዶላር 98 ብር ከ94 እየተመነዘረ የሚገኝ ሲሆን በኢትዮጵያ ብሔራዊ ባንክ ደግሞ 100 ብር ከ35 እንደዚሁም በአማራ ባንክ 99 ብር ከ13 እየተመነዘረ ይገኛል። ሌላኛው ደግሞ የስዊዝ ፍራንክ ነው። የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 212 ብር ከ11 ሳንቲም እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው በኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ አንድ የስዊዝ ፍራንክ 171 ብር ከ40 ሳንቲም እየተመነዘረ የሚገኝ ሲሆን በንብ ባንክ ደግሞ በ169 ብር ከ74 እንደዚሁ በልማት ባንክ በ168 ብር ከ80 እየተመነዘረ ይገኛል። ሌላኛው ደግሞ የስዊድን ክሮና ነው። በዛሬው ዕለት አንድ የስዊድን ክሮና በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ26 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ የስዊድን ክሮናን ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ አንድ የስዊድን ክሮና በዛሬው ዕለት 14 ብር ከ31 እየተመነዘረ የሚገኝ ሲሆን በልማት ባንክ ደግሞ 14 ብር ከ12 እንደዚሁም በንግድ ባንክ 13 ብር ከ85 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር በጥቁር ገበያ ሐዋላ ምንዛሬ 111 ብር ከ48 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የአውስትራሊያ ዶላር 90 ብር ከ79 እየተመነዘረ የሚገኝ ሲሆን በልማት ባንክ ደግሞ 88 ብር ከ32 እንደዚሁም በንግድ ባንክ 86 ብር ከ56 እየተመነዘረ ይገኛል። ያው ምንጫችን blackmarket.com፣ Ethio blackmarket.com እና አዲስ ፎርቹን ኦንላይን ገንዘብ monitoring የሚለው ነው። እነዚህን እየተጠቀምን ነው ይህን ዘገባ እያቀረብን ያለ ነው። እነዚህ ታማኝ ምንጮቻችን ናቸው። ወደ ኤዥያ ደግሞ ስንገባ የቻይና ዩዋንን በቀዳሚነት እናገኛለን። በዛሬው ዕለት አንድ የቻይና ዩዋን በጥቁር ገበያ ሐዋላ ምንዛሬ 23 ብር ከ14 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ አንድ የቻይና ዩዋን በዛሬው ዕለት 19 ብር ከ24 እየተመነዘረ የሚገኝ ሲሆን በልማት ባንክ ደግሞ 18 ብር ከ85 እንደዚሁም በንግድ ባንክ 18 ብር ከ40 እየተመነዘረ ይገኛል። ሌላኛው ደግሞ የኩዌት ዲናር ነው። የኩዌት ዲናርም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ ያለውን በምናይ ሰዓት አንድ የኩዌት ዲናር በዛሬው ዕለት 560 ብር ከ62 ሳንቲም እየተመነዘረ ይገኛል። በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው የኢትዮጵያ ብሔራዊ ባንክ ነው። በዛሬው ዕለት አንድ የኩዌት ዲናር በኢትዮጵያ ብሔራዊ ባንክ 451 ብር ከ87 እየተመነዘረ የሚገኝ ሲሆን በልማት ባንክ ደግሞ 443 ብር ከ10 እንደዚሁም በንግድ ባንክ 432 ብር ከ68 እየተመነዘረ ይገኛል። ሌላኛው ደግሞ የአረብ ኤሜሬት ድርሃም ነው። የአረብ ኤሜሬት ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 46 ብር ከ59 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ውስጥ በቀዳሚነት የምናገኘው ኢትዮጵያ ብሔራዊ ባንክ ነው። በኢትዮጵያ ብሔራዊ ባንክ በዛሬው ዕለት አንድ የዱባይ ድርሃም 37 ብር ከ59 እየተመነዘረ የሚገኝ ሲሆን በአማራ ባንክ ደግሞ 36 ብር ከ94 እንደዚሁም በጸደይ ባንክ 36 ብር ከ85 የዱባይ ድርሃምን እየመነዘሩ ይገኛል። ሌላኛው ደግሞ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል በጥቁር ገበያ ሐዋላ ምንዛሬ 45 ብር ከ67 እየተመነዘረ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ የሳውዲ ሪያልን ከሚመነዝሩ ባንኮች ውስጥ የኢትዮጵያ ብሔራዊ ባንክ ላይ 36 ብር ከ81 እየተመነዘረ የሚገኝ ሲሆን በአማራ ባንክ 36 ብር ከ18 እንደዚሁም በልማት ባንክ 36 ብር ከ06 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የባህሬን ዲናር ነው። የባህሬን ዲናርን በጥቁር ገበያ ሐዋላ ምንዛሬ ዛሬ 454 ብር ከ34 ሳንቲም እየተመነዘረ የሚገኝ ሲሆን በባንክ ደግሞ በዛሬው ዕለት አንድ የባህሬን ዲናር 362 ብር ከ15 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ የኦማን ሪያል ነው። በዛሬው ዕለት አንድ የኦማን ሪያል 444 ብር ከ80 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 354 ብር ከ62 ሳንቲም እየተመነዘረ ይገኛል። ሌላኛው ደግሞ የጆርዳን ዲናር ነው። የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 241 ብር ከ42 ሳንቲም እየተመነዘረ የሚገኝ ሲሆን በባንክ ደግሞ 193 ብር ከ24 ሳንቲም እየተመነዘረ ይገኛል። በመጨረሻም ወደ አፍሪካ ስንመለስ የደቡብ አፍሪካ ራንድ በዛሬው ዕለት 7 ብር ከ71 ሳንቲም እየተመነዘረ የሚገኝ ሲሆን የሱዳን ፓውንድ 163 ብር ከ89 እንደዚሁም የጅቡቲ ፍራንክ 0.77 እየተመነዘረ ይገኛል። የዛሬውን ጨረስኩ። አዲስ የሆናችሁ subscribe ማድረግ አይረሳ። ሌሎችም like እና share አድርጉልን።